ጀብሃና ሻዕቢያ ክፍል 2። ከጊዜ ወደ ጊዜ እያደገ በመሄድ ላይ የነበረው ተጋድሎ ሓርነት ኤርትራ ጀብሃ በኢትዮጵያ ውስጥ መታወቅ የጀመረው በ1960ዎቹ ማብቂያ ገደማ ነው። በእነዚህ ዓመታት በአዲስ አበባ ዩኒቨርሲቲ የሚማሩ ኤርትራውያን የግንባሩን እንቅስቃሴ ለማስተዋወቅ ረድተዋል። በውጤቱም የራስን ዕድል በራስ መወሰን በሚለው ኮሚኒዝም ቀመስ መርህ የሚያምኑ አንጋፋ የዩኒቨርሲቲ ተማሪዎች ድጋፍ ሰጥተውታል። በውጭው ዓለም ጀብሃን በስፋት ያስተዋወቀው ግን ግንባሩ በ1969 የወሰደው አንድ ኦፕሬሽን ነው። ይህ ኦፕሬሽን ከዚያ ወዲህ በኢትዮጵያ ታሪክ በድጋሚ ያልታየ በመሆኑ በአጭሩ ብንቃኘው መልካም ይመስለኛል። የካራቺ ኦፕሬሽን። ጀብሃ ለመጀመሪያ ጊዜ በዓለም አቀፍ የሚዲያ ማኅበረሰብ እይታ ውስጥ የገባው በ1965 አንዲት የአሜሪካ ወታደራዊ ሄሊኮፕተርን በባርካ አውራጃ መትቶ በጣለበት ጊዜ ነው። ድርጅቱ በወቅቱ ሄሊኮፕተሯ የተመታችው በይዞታዬ ላይ የስለላ ሥራ ስታካሂድ በመገኘቷ ነው የሚል መግለጫ ሰጥቶ ነበረ። እንዲህም ሆኖ ግን ወሬው ብዙ ሳይወራ በዚያው ተረስቶ ቀረ። ከ4 ዓመታት በኋላ ደግሞ የጀብሃ አመራር ድርጅቱን በዓለም ላይ በስፋት ያስተዋውቃል ያለውን ኦፕሬሽን ለማካሄድ ወሰነ። ይህንን ለመፈጸም አስፈላጊ ሆኖ የተገኘው የኢትዮጵያ አየር መንገድ አውሮፕላኖችን መጥለፍ አሊያም በኤርፖርት ላይ እንዳሉ በቦምብ ማጋየት ነው። በዚህ መሠረት በሦስት ከተሞች የሚገኙ ኤርፖርቶች ተመረጡ። እነርሱም የፍራንክፈርት፣ የሮምና የካራቺ ፓኪስታን ኤርፖርቶች ነበሩ። ኦፕሬሽኑን የሚተገብሩ ፈዳያን የሚባሉ ኮማንዶዎችም ተዘጋጁ። ፈዳያን የአረብኛ ቃል ሲሆን ሰማዕታት ማለት ነው። ቀዳሚ የሆነው የፍራንክፈርት ኦፕሬሽን በመጋቢት ወር 1969 ተካሄደ። በኤርፖርቱ ቆሞ የነበረ የኢትዮጵያ አየር መንገድ ንብረት የሆነ ቦይንግ 707 አውሮፕላን በቦምብ ተመታ። የጀብሃ ፈዳያኖች እንዳለ አመለጡ። ሆኖም አውሮፕላኑ እንደተጠበቀው በእሳት አልጋየም። በተጨማሪም አውሮፕላኑ በሜዳ ላይ ቆሞ የነበረ በመሆኑ የሰው ሕይወት አልጠፋም። የፓኪስታኑ ኦፕሬሽን በሰኔ 1969 እንዲካሄድ ተወሰነ። ለኦፕሬሽኑ የተመረጡት ሦስት ፈዳያኖች አሊ ሰኢድ አብደላ ከ2001 እስከ 2005 የኤርትራ የውጭ ጉዳይ ሚኒስትር ሆኖ ያገለገለ፣ መሐመድ ኢድሪስና ፍስሐ አብርሃ ነበሩ። የኦፕሬሽኑ ዋና አቀናባሪ ደግሞ የጀብሃ የውጭ ጉዳይ ኃላፊ የነበረው ኡስማን ሳልህ ሳቤ ነው። በዕቅዱ መሠረት ሳልህ ሳቤ የሐሰት የዲፕሎማቲክ ፓስፖርት ይዞ የጦር መሳሪያዎችንና ቦምቦችን ወደ አየር ማረፊያው የባለ ልዩ መብት VIP መቆሚያ ክፍል ይገባል። ከዚያም ሦስቱ ፈዳያኖች መሳሪያዎቹን ይረከቡና የኢትዮጵያ አየር መንገድ አውሮፕላን በሰዓቱ እስኪያርፍ ይጠባበቃሉ። ኡስማን ሳልህ ሳቤ ግን ወዲያውኑ ወደ ሶሪያ ዋና ከተማ ደማስቆ ይበርና ሁኔታውን እየተከታተለ ለዓለም ሚዲያ መግለጫ ይሰጣል። ሰኔ 18 1969 ኦፕሬሽኑ ተጀመረ። ሦስቱ ወጣቶች ከሳልህ ሳቤ በተረከቡት መሳሪያ አንዱን የኢትዮጵያ አየር መንገድ አውሮፕላን ለማውደም ዘመቱ። አውሮፕላኑ አጠገብ ደርሰው በክንፎች ውስጥ ቦምብ አጠመዱ። አውሮፕላኑን እንዲያወድሙ የተሰጣቸው መመሪያ የአንድም ሰው ሕይወት እንዳይጠፋ የሚያዝ ስለነበረ የቡድኑ መሪ የነበረው አሊ ሰኢድ አብደላ በአውሮፕላን ውስጥ ተጓዦች የሌሉ መሆኑን ለማረጋገጥ ወደ ውስጠኛው ክፍሉ ዘለቀ። ሆኖም ከሦስት የጸረ ጠለፋ ኮማንዶችና ከበርካታ የአውሮፕላኑ ሠራተኞች ጋር ፊት ለፊት ተገጣጠመ። አሊ ሰኢድ ድምፁን ከፍ አድርጎ ይህ አውሮፕላን በኤርትራ ነፃ አውጪ ግንባር ቁጥጥር ስር ውሏል።
በክንፎች ውስጥ ቦምብ ተጠምዷል። ስለዚህ ቶሎ ሕይወታችሁን አትርፉ የሚል መመሪያ ሰጠ። ይህንን ተናግሮ ሲጨርስ አንደኛው የጸረ ጠለፋ ኮማንዶ ዘሎ ያዘው። አሊ ሰዒድ ከኮማንዶ ጋር ፍልሚያ ጀመረ፣ ግን የኮማንዶውን ጉልበት መቋቋም አልቻለም። በዚህን ጊዜም በጀርባ ውስጥ የሸጎጠውን ሽጉጥ አውጥቶ ኢላማ የሌለው ተኩስ ጀመረ። ውጭ የነበሩ ጓደኞቹ ድምፁን ሲሰሙ ወደ አውሮፕላኑ መተኮስ ጀመሩ። ኮማንዶዎቹ ይሄንን ሲያዩ ወደ አውሮፕላኑ ወለል አጎነበሱ። አሊ ሰዒድም በግርግሩ መሃል ራሱን ነፃ አድርጎ ወደ መሬት ወረደ። ኮማንዶዎቹ አሊ ሰዒድን ተከታተሉት። ፍስሐዬ የተባለው ፈዳያን ኮማንዶዎቹን ሲያይ ወደ አውሮፕላኑ ክንፍ ተኮሰ። አውሮፕላኑ በቦምብ ተያያዘ። በዚህን ጊዜ በአውሮፕላኑ ውስጥ የነበሩትን ሠራተኞች ለማስወጣት ግርግር ተጀመረ። ኤርትራውያኑም ኮማንዶዎቹ ሠራተኞቹን እንዲያስወጡ መተባበር ጀመሩ። ሁሉም ወደ መሬት ወርዶ ከተጠናቀቀ በኋላ መሐመድ ኢድሪስ ሁለተኛውን የአውሮፕላን ክንፍ በክላሽ ጥይት መታው። አውሮፕላኑም ሙሉ በሙሉ ወደመ። የጀብሃ ፈዳያኖች ኦፕሬሽኑን ከፈጸሙ በኋላ ማምለጥ አልቻሉም። መረጃው የደረሰው የፓኪስታን የጦር ሰራዊት በአጭር ጊዜ ውስጥ ኤርፖርቱን ከበበው። ኤርትራውያኑም እጃቸውን እንዲሰጡ በድምፅ ማጉያ ለፈፈ። እጃችሁን ከሰጣችሁ ወደ ፈለጋችሁት አገር ትሄዳላችሁ የሚል ቃል ተሰጣቸው። ኤርትራውያኑ ማምለጥ የማይችሉበት ነገር ነውና መሳሪያቸውን አስረክበው ለፓኪስታን የጸጥታ ኃይሎች እጃቸውን ሰጡ። ይሁን እንጂ የፓኪስታን መንግሥት ሦስቱን ፈዳያኖች በነጻ አልለቀቃቸውም። ሦስቱም በአገሪቱ አቃቤ ሕግ ተከሰው ሰኔ 25 1969 በካራቺ ከተማ ከፍተኛ ፍርድ ቤት ቀረቡ። የኢትዮጵያ መንግሥትም ሦስቱ ፈዳያኖች ተላልፈው እንዲሰጡት ለማግባባት በወቅቱ የውጭ ጉዳይ ሚኒስትር በነበሩት ሰው የሚመራ ቡድን ወደ ፓኪስታን ላከ። የፓኪስታን ከፍተኛ ፍርድ ቤት ሁሉንም ነገር ከመረመረ በኋላ በሦስቱ ፈዳያን ላይ የ14 ዓመት እስራት በየነ። በዚህ መሃል ግን የጀብሃ መሪ የሆነው ኡስማን ሳልህ ሳቤ ትልቅ ሚና ተጫወተ። የአረብ ሊግ አባል ሀገራት ኤርትራውያኑ በሰላም እንዲለቀቁ የፓኪስታን መንግሥት እንዲያግባቡለት ያደረገው ጥረት ተሳካለት። ከአረብ ሊግ፣ ከዓለም አቀፍ ተማሪዎች ማኅበር፣ ከዓለም አቀፍ ጸረ ጽዮናዊነት ኅብረት፣ ከፍልስጤም ነፃ አውጪ ድርጅትና ከዓለም አቀፍ የኤርትራ ወዳጆች ማኅበር የመጣበትን ጫና ለመቋቋም ያልቻለው የፓኪስታን መንግሥት ሦስቱን ፈዳያኖች ከ11 ወራት እስር በኋላ በነፃ ለቀቃቸው። ይህ ኦፕሬሽን ጀብሃን በዓለም ዙሪያ ለማስተዋወቅ በእጅጉ ረድቷል። በርካታ ሀገራት ለግንባሩ ዕውቅና ከመስጠት አልፎ የመሳሪያ ድጋፍ ማድረግ የጀመሩት ከዚህ የካራቺ ኦፕሬሽን በኋላ ነው። የሚያስገርመው ነገር ደግሞ ጀብሃ ይህንን የተሳካ ኦፕሬሽን ያካሄደው በውስጡ እየተፈጠረ የነበረው አደገኛ ቅራኔ ወደ ግጭትና እርስ በእርስ መጠፋፋት እየተሸጋገረ በመሄድ ላይ በነበረበት ጊዜ ነው። የቅራኔው አነሳስና የአፈታት ዘይቤ ምን ይመስላል? እንደሚከተለው እንቃኘዋለን። የጀብሃ ውስጣዊ ቅራኔ። ቀደም ሲል እንደተገለጸው የጀብሃ ሰራዊት አባላት በአብዛኛው ሙስሊሞች ነበሩ።
ክርስቲያኖች ድርጅቱን በብዛት መቀላቀል ከጀመሩ በኋላ ግን ግንባሩ በውስጥ ቅራኔ መናወጥ ጀመረ። የዚህ ቅራኔ መነሻ ክርስቲያኖች ኤርትራን ለኃይለ ሥላሴ ሸጧት የሚለው የቆለኞች የተለምዶ ክስ ነው። ይህ ክስ በጀበሃ ውስጥ ራሱን የቻለ ቅርጽ አበጅቶ ኖሮ ክርስቲያን ኤርትራውያን በጀበሃ ዋነኛ ኮማንደሮች መመታት ጀመሩ። በዚህ የተከፉት ወጣት አብዮተኞች ቅሬታቸውን አሰሙ። ሆኖም የጀበሃ አመራር ቅሬታ አቅራቢዎቹን በበጎ ዓይን አልተመለከታቸውም። ቅሬታ የሚያነሱትን በሰላይነት እየከሰሰ በተለያየ መልኩ መቅጣት ጀመረ። በተለይ ከዩኒቨርሲቲ የመጡ ተማሪዎች በግንባሩ ወታደራዊ መሪዎች እየተከሰሱ በባርካና በሳህል አካባቢዎች ታሰሩ። በመቶዎች የሚቆጠሩትም ድርጅቱን ለመከፋፈል አሲረዋል በሚል ተረሸኑ። ክርስቲያን ካልሆኑት የድርጅቱ ሙስሊም ታጋዮች መካከልም ብዙዎቹ ግንባሩ ለቢንያመርና ለቢለን ጎሳ ተወላጆች ያደላል የሚል የተቃውሞ ድምፅ በማሰማታቸው ተመሳሳይ የቅጣት እርምጃ ተወሰደባቸው። በዚህም የተነሳ በድርጅቱ ውስጥ የነበሩ በርካታ ክርስቲያኖችና ክርስቲያን ያልሆኑ ሙስሊሞች፣ የአሳውርታና የማርያ ተወላጆች ግንባሩን እየለቀቁ መሰደድ ጀመሩ። በርካቶች እጃቸውን ለመንግሥት ሰጡ። እያደር ደግሞ የጀብሃ መሪዎች የሚፈጽሙት ሰቆቃ በአመራር ደረጃ ካሉት የድርጅቱ መሪዎችም ተቃውሞ ይገጥመው ጀመረ። በተለይ የድርጅቱ ዕውቅ መሪ የሆነው የአሳውርታ ተወላጅ ኡስማን ሳልህ ሳቤ በክርስቲያኖች ላይ የሚፈጸመውን ደባ በይፋ ወገዘ። ተራ ተዋጊ የነበሩ አባላትም ድምፃቸውን ከፍ አድርገው በድርጅቱ ውስጥ የሰፈነውን ወታደራዊ አምባገነንነት መቃወም ጀመሩ። ለነጻነት የሚፋለም ድርጅት ተዋጊዎቹን ያለ ፍትሕ ከገደለ ራሱንም ይገድላል በማለት ተቃውሟቸውን አሰሙ። የጀብሃ አንጋፋ መሪዎች የሆኑት እነ ኢድሪስ መሐመድና ኢድሪስ ገላውዲዮስ የተነሳባቸውን ተቃውሞ ለማለዘብ ጥገናዊ የለውጥ እርምጃዎችን መውሰድ ጀመሩ። ከእነዚህ እርምጃዎች መካከል በታሪክ ምዕራፎች ጉልህ ሆኖ የሚጠቀሰው ግንባሩ በ1960ዎቹ በሥራ ላይ የዋለው የዞን አከፋፈል ነው። ከዚህ በማስከተል እርሱን እንመለከታለን። አምስት ዞኖች ለጀብሃ ሰራዊት። ጀብሃ የጦር ኃይሉን ሞራል ለማነሳሳትና የውጊያ ብቃቱን ለማጠናከር በሚል በ1966 የዞን አወቃቀርን በሥራ ላይ አዋለ። ይህ አወቃቀር የተወሰደው ከአልጄሪያው Front de Libération Nationale FLN ተሞክሮ ሲሆን፣ የአልጄሪያ ታጋዮች አገራቸውን ነፃ ለማውጣት ሲታገሉ የዞን ክፍፍሉ በእጅጉ እንደጠቀማቸው በታሪክ ተጽፏል። በዚህ ክፍፍል መሠረት 1፣ የአንድ ዞን አመራር በስሩ ያሉትን ወታደሮችና የፖለቲካ ሠራተኞች በበላይነት ያዛል። 2፣ ዞኑ የሚንቀሳቀሰው ራሱን ችሎ ነው። ከሌሎች ዞኖች ወታደራዊም ሆነ ሰብአዊ እርዳታ መጠየቅ አይችልም። 3፣ ወታደሮችን የሚመለምለውና የሚያሰለጥነው በራሱ ክልል ነው። ወደ ሌሎች ዞኖች ሄዶ ምልመላ ማካሄድ አይችልም። 4፣ የእንቅስቃሴ አድማሱ በራሱ ዞን ውስጥ የተገደበ ነው። ከራሱ ዞን አልፎ በሌላ ዞን ከተንቀሳቀሰ እንደ ጠላት ይቆጠራል። 5፣ ውጊያ ሲያደርግም ራሱን መቻል አለበት። በወታደራዊ አቅም ሆነ በመሳሪያ ዝግጅት የሌሎችን እገዛ መጠየቅ አይችልም። በውጊያ ወቅት የጠላት ኃይል ከበረታበት እንኳን ከሌሎች ዞኖች ድጋፍ መጠየቅ አይፈቀድለትም። ታዲያ ጀብሃ ኤርትራን በዞን የከፋፈለው የኤርትራ ማኅበረሰቦች ሁሉ፣ ብሔረሰቦች፣ አውራጃዎችና የሃይማኖት ቡድኖች በትግል ውስጥ ተመጣጣኝና ቀጥተኛ ተሳትፎ እንዲኖራቸው በሚያመች መልኩ እንደሆነ ይናገራል። ከዚያ በፊት በክርስቲያን ኤርትራውያን ይነሱ የነበሩ ቅሬታዎችንም ለማስቀረት የዞን አከፋፈሉ ጠቃሚ እንደነበር ያውሳል። በዚህ መሠረት አምስቱ የጀብሃ ወታደራዊና ፖለቲካዊ የኦፕሬሽን ዞኖች የሚከተሉት ናቸው። ዞን 1 ምዕራባዊ ዞን የባርካና የጋሽ ሰቲት አውራጃዎች በዚህ ዞን ውስጥ ይካተታሉ። በዚህ ዞን የሚዋጉት በአብዛኛው የቢንያመር ብሔረሰብ ተወላጆች ናቸው። ማህሙድ ዴናይ የዞኑ ወታደራዊ አዛዥ ሲሆን አህመድ አደም የፖለቲካ ኮሚሳር ሆኖ ተሹሟል። ዞን 2 ሰሜናዊ ዞን የሳህልና ሰንሂት ወይም ከረን አውራጃዎችን ያቅፋል። ተዋጊዎቹም በሰሜን ኤርትራ ከሚኖሩት የቢለን፣ ማሪያ፣ ረሺዳና ጀብላዊ ብሔረሰቦች የተገኙ ናቸው። ዝነኛው የጀብሃ የጦር ሰው ኡመር እዛዝ የዞኑ ወታደራዊ አዛዥ ነው። መሐመድ ችክኒ ደግሞ የዞኑ ፖለቲካ ኮሚሳር ነው። ዞን 3 ምስራቃዊ ዞን የሰምሃር፣ የምጽዋና የደንከሊያ አውራጃዎች በዚህ ዞን ስር ይካተታሉ። ተዋጊዎቹ ከአሳውርታ፣ ሳሆና አፋር ብሔረሰቦች የተገኙ ናቸው። አብዱል ከሪም ሙሐመድ የዞኑ ወታደራዊ አዛዥ ነው። የዞኑ የፖለቲካ ኮሚሳር አህመድ መሐመድ ይባላል። ዞን 4 ደቡብ ምስራቃዊ ዞን የአካለ ጉዛይ አውራጃን ያቅፋል። ተዋጊዎቹ ከፊል የትግርኛ ተናጋሪዎችና የሳሆ ልጆች ናቸው። መሐሙድ አሊ ኡመሮ የዞኑ ወታደራዊ አዛዥ ሲሆን ለረዥም ዘመናት ከ1977 እስከ 1987 የሻዕቢያ ዋና ጸሐፊ የነበረው ረመዳን መሐመድ ኑር የዞኑ የፖለቲካ ኮሚሳር ነው። ዞን 5 ደቡባዊ ዞን በደጋማው ኤርትራ የሚገኙትን የሰራዬና ሐማሴን አውራጃዎችን ያካትታል። በዚህ ዞን ስር የሚገኙት በሙሉ የትግርኛ ተናጋሪ የሆኑ ተዋጊዎች ናቸው። የዞኑ ወታደራዊ አዛዥ ወልዳይ ካህሳይ ይባላል። የአሁኑ የኤርትራ ፕሬዝዳንት የሆነው ኢሳያስ አፈወርቂ ደግሞ የዞኑ ወታደራዊ ኮሚሳር ነበረ። ወልዳይ ካህሳይ ለኃይለ ሥላሴ መንግሥት እጁን ሲሰጥ በስፍራው ሐሻል ኡስማን ተተክቷል። ጀብሃ የየዞኑ ወታደራዊ ኮሚሳሮች ወደ ቻይና ሄደው የ6 ወራት ወታደራዊና ፖለቲካዊ ስልጠና እንዲያገኙ ረድቷቸዋል። ኢሳያስ አፈወርቂ በ1966 ጀብሃን ተቀላቅሎ ዓመት ሳይሞላው ወደ ቻይና የተላከው በዚህ ምክንያት ነው እንጂ አንዳንዶች እንደሚሉት ሚስጥራዊ ተልዕኮ ስለነበረው አይደለም። ጀብሃ በሥራ ላይ የዋለው የዞን አከፋፈል ለመጀመሪያዎቹ ሁለት ዞኖች በጣም ጠቅሟል። በዚህም የተነሳ ሁለቱ ዞኖች በወታደራዊ አቅምም ሆነ በገንዘብ በእኩል ከፍተኛ ደረጃ ላይ ደርሰው ነበረ። በተለይ በኡመር እዛዝ የሚመራው ዞን 2 በሽምቅ ተዋጊዎች ታሪክ ባልተለመደ መልኩ ለወታደሮቹ ደሞዝ ይከፍል እንደነበረ በዘመኑ የጀብሃን እንቅስቃሴ ለመዘገብ ወደ ኤርትራ በረሃ የተጓዘው አህመድ ጠይፋር የተባለ ሱዳናዊ ጋዜጠኛ ሐቂቃት ጀብሃት ታሪረል ኤርትሪያ በሚል ርዕስ በጻፈው መጽሐፍ ገልጿል። በተቀሩት ሦስት ዞኖች ስር የተደራጁት ተዋጊዎች ደግሞ በችግር መጠበስ ዕጣ ፈንታቸው ሆኖ ቆይቷል። የሦስቱ ዞኖች ተዋጊዎች በወታደራዊ እንቅስቃሴያቸው ረዥም ርቀት መጓዝ ያልቻሉበት ምክንያት በቀላሉ መረዳት ይቻላል። እነዚህ ተዋጊዎች የሚታገሉት በደቡብ፣ በደቡብ ምስራቅና በምስራቅ ኤርትራ በሚገኙ አውራጃዎች ውስጥ ነው። ከአቆርዳትና ከረን በስተቀር ትላልቅ የሚባሉ የኤርትራ ከተሞች በሙሉ በእነዚህ ዞኖች ውስጥ ነው የሚገኙት። የአፄ ኃይለሥላሴ መንግሥት ወታደራዊ ኃይሉን ያሰፈረውም በእነዚህ ዞኖች ውስጥ ነው። ስለዚህ በሦስቱ ዞኖች የነበሩ የጀብሃ ተዋጊዎች እንዳሻቸው ሕዝብን ማደራጀትና ወታደራዊ እንቅስቃሴ ማድረግ አልቻሉም። ነገሩን በጣም ያወሳሰበው ደግሞ አንድ ዞን ከሌላ ዞን ምንም አይነት ወታደራዊና ቁሳዊ እርዳታ መጠየቅ አይችልም የሚለው የጀብሃ ሕገ ደንብ ነው። በዚህም የተነሳ በአንድ ዞን ውስጥ ያሉ ተዋጊዎች በጠላት ኃይል የተከበቡ እንደሆነ ያላቸው ምርጫ በአልሞት ባይ ተጋዳይነት ተዋግቶ መሞት ወይንም እጅ መስጠት ብቻ ነው። የሻዕቢያ ሰዎች የጀብሃ መሪዎች የዞን አሰራሩን በሥራ ላይ የዋሉት ክርስቲያን የሆኑ ኤርትራውያን ወደ ትግል ሜዳ እንዳይወጡ በቤታቸው ለመገደብ፣ ክርስቲያኖቹ ለሀገራችን እንዋጋለን ካሉ ደግሞ በኃይለሥላሴ መንግሥት ወታደሮች በእንጭጩ እንዲቀጩ ለማድረግ ነው ይላሉ። ጀብሃዎች ግን ይህንን ያስተባብላሉ። በእነርሱ እይታ የዞን አከፋፈሉ የኤርትራ ክርስቲያኖች ሲያነሱት የነበረውን ቅሬታ ለማስወገድ ጠቅመዋል። ምክንያቱንም ሲገልጹ በዞን አሰራር መሠረት ክርስቲያኖቹ የሚዋጉት በራሳቸው ክልልና በራሳቸው አመራር ስር በመሆኑ እጅግ ከሚፈሯቸው ዑመር ዛዝን ከመሳሰሉ ወታደራዊ አዛዦች ከሚደርስባቸው ጥቃት ለማምለጥ ችለዋል ይላሉ። ታዛቢዎች እንደሚሉት ግን ጀብሃ ራሱን መግደል የጀመረው የዞን ክፍፍሉን በሥራ ላይ ካዋለበት ጊዜ ጀምሮ ነው። ከዚያን ጊዜ ጀምሮ ጀብሃ ራሱ ጋር ሲዋጋ ነው የከረመው። ይባስ ብሎም የዞን አሰራሩ በርካታ አፈንጋጭ ቡድኖች ከጀብሃ እንዲወጡ ምክንያት ሆነዋል። ከዚያስ ምን ተከተለ? የጀብሃ መጨረሻስ እንዴት ሆነ? እንዳስሰዋለን። ጀብሃ ትግሌን እንደ አልጄሪያ ነፃ አውጪዎች አጠናክራለሁ ያለውን የዞን አከፋፈል በሥራ ላይ አውሏል። ሆኖም በግንባሩ ውስጥ የተከሰተው ቀውስ ከቀን ወደ ቀን እየጠነከረ ነው የሄደው። ግንባሩ ኤርትራውያንን በጎሳና በሃይማኖት ይከፋፍላል በማለት የተቆጡ ታጋዮችን ለማለዘብ አንዳንድ ለውጦች ቢካሄዱም ቅሬታዎቹ ሌላ መልክ እየያዙ ቀጥለዋል። ለምሳሌ በ1960ዎቹ መጨረሻ ላይ ከዩኒቨርሲቲና ከከፍተኛ ሁለተኛ ደረጃ ትምህርት ቤቶች ወደ ድርጅቱ የተቀላቀሉ ወጣቶች ኤርትራን ነፃ የሚያወጣው በላብ አደር መደብ የሚመራ ሐቀኛ አብዮት ነው የሚል መፈክር በማንሳት ግንባሩ የብሔራዊ ዲሞክራሲያዊ አብዮት ፕሮግራም እንዲያውጅ ይወተውቱ ነበረ። ይሄም ግንባሩ የማርክሲዝም ርዕዮተ ዓለም ተከታይ መሆኑን በይፋ ያሳውቅ እንደማለት ነው። በሌላ በኩል የድርጅቱ አመራር በጉባኤ ያልተመረጠ ስለሆነ ጉባኤ ተደርጎ አዳዲስ መሪዎች ወደ አመራሩ መምጣት አለባቸው የሚል ጥያቄ የሚያነሱ ክፍሎች ነበሩ። በ1969 መጀመሪያ ላይ የጀብሃ አመራር ለመጀመሪያ ጊዜ ለጥያቄዎቹ አወንታዊ ምላሽ ሰጠ። ቅሬታዎቹም ሆኑ ልዩ ልዩ ጥያቄዎች በድርጅቱ ጠቅላላ ጉባኤ እንደሚመለሱ ቃል ገባ። ይሁን እንጂ በወቅቱ የኃይለ ሥላሴ መንግሥት በግንባሩ ላይ ሁለተኛ ዙር የማጥቃት ዘመቻ እያካሄደ ስለነበረ ጉባኤው ከ2 ዓመት በኋላ በ1971 ሊደረግ እንደተወሰነ ለጠያቂዎቹ ተገለጸላቸው። ነገር ግን ጠያቂዎቹ በዚህ አልረኩም። ቢያንስ አስቸኳይ ኮንፈረንስ መደረግ አለበት በማለት ወተወቱ። የጀብሃ አመራር በዚሁ በመስማማቱ ኮንፈረንሱ በሳህል አውራጃ ውስጥ በሚገኘው አርዳይብ በተባለ ቦታ ተካሄደ። በዚህ ኮንፈረንስ ላይ በውጊያ ላይ የነበሩት አንደኛና ሁለተኛ ዞኖች አልተሳተፉም። ሦስተኛ፣ አራተኛና አምስተኛ ዞኖች ብቻ ናቸው ከቦታው የተገኙት። በዚህ የተነሳ ከሦስቱ ዞኖች ወደ ጉባኤው የመጡ ታጋዮች የልባቸውን አውጥተው የሚናገሩበት ዕድል ተፈጠረ። እነዚህ ዞኖች በምስራቅና ደቡብ ኤርትራ በሚገኙ ቦታዎች የሚንቀሳቀሱ መሆናቸውን አስታውሱ። በጀብሃ ላይ ቅሬታ ሲያቀርቡ የነበሩትም በእነዚህ ዞኖች ስር የተደራጁት ናቸው። በኮንፈረንሱ ላይ ከደጋው የኤርትራ ክፍል ወደ ድርጅቱ የተቀላቀሉ ወጣቶች የዘመናት ብሶታቸውን ይፋ አውጥተው ተናገሩ። ለኤርትራ ነጻነት እፋለማለሁ የሚለው ድርጅት የፋሽስት አዝማሚያን እየተከተለ ነው በማለት ኮነኑ። አሟሟታቸው የተደበቀ የበርካታ ታጋዮችን ስም እየጠሩ ጀብሃን አወገዙት። ግንባሩ በአንድ ዓመት ጊዜ ራሱን ካላስተካከለ ከድርጅቱ እንወጣለን የሚሉ መግለጫዎች ተሰሙ።
የጀበሃ አመራሮች ጫናውን ለመቋቋም ከበዳቸው። ሁሉንም እናጣራለን በማለት ቃል ቢገቡም የተሰብሳቢዎቹን ልብ ለማግኘት አልቻሉም። በመጨረሻ ግን ሁሉም ከዓመት በኋላ በሚካሄደው ጠቅላላ ጉባኤ ላይ ለመሳተፍ በመስማማት ተለያዩ። ከአንድ ዓመት በኋላ ደግሞ የሁሉም ዞኖች ወታደራዊ መሪዎች የተገኙበት አስቸኳይ ኮንፈረንስ አዶብሃ በተባለ ስፍራ ተካሄደ። በኮንፈረንሱ ላይ ዱላ ቀረሽ ክርክር ከተደረገ በኋላ ተቀማጭነቱ በሱዳኗ ከሰላ ከተማ የሆነው ቃኢዳ ሰውራ አብዮታዊ እዝ እንዲፈርስ ተወሰነ። ከእያንዳንዱ ዞን 8 ወጣት ሰዎች የተመረጡበትና 40 አባላት ያሉት ቃኢዳ አልአማ ጠቅላይ መምሪያ ማለት ነው ተመሰረተ። ሆኖም የካይሮው ላዕላይ ምክር ቤት በነበረበት ይቀጥል ተባለ። የድርጅቱ መሪዎች እርምጃውን ሕገወጥ ቢሉትም የአልአማ አባላት ግን ሕጋዊ ነን በማለት በእርምጃቸው ቀጠሉበት። ከአዶብሃ ኮንፈረንስ በኋላ በአዶብሃ ኮንፈረንስ ከተሳተፉት መካከል የሦስቱ ዞኖች ሶስተኛ፣ አራተኛና አምስተኛ ዞን ታጋዮች ልብ ለልብ ተግባቡ። ውለው ሳያድሩም ወታደራዊ ዞን የሚባለውን አከፋፈል ለማፍረስ ተስማሙ። የአንዱ ዞን ታጋዮች በሌላው ዞን እንዳሻቸው ወታደራዊ ዘመቻ ማካሄድ ይችላሉ በማለትም አሰመሩበት። ሊያጠቃቸው የሚመጣውን የመንግስት ጦር ኃይል በህብረት ለመመከትም ተስማሙ። ከጥቂት ጊዜ በኋላ በእነዚህ ዞኖች ውስጥ ያሉ ታጋዮች ሰልፊ ነጻነትና ሕዝባዊ ኃይሊ በሚሉ ቡድኖች ስር ራሳቸውን አደራጁ። ሕዝቢ ኃይሊ በአብዛኛው የምጽዋና የሰመሃር አካባቢ ተወላጆችን ያቀፈ ነው። ቁጥራቸው አነስተኛ ቢሆንም በፖለቲካም ሆነ በወታደራዊ ችሎታ አንቱ የተሰኙ ናቸው። ረመዳን መሐመድ ኑር፣ ኢብራሂም አፋና መስፍን ሐጎስ የቡድኑ መሪዎች ነበሩ። የዚህ ቡድን መንቀሳቀሻ ከምጽዋ በስተ ሰሜን የነበረው የባህር ጠረፍ ነበረ። ሰልፊ ነጻነት ደግሞ በአብዛኛው የሐማሴንና የአካለ ጉዛይ ተወላጆችን ያቀፈው። አብርሃም ተወልደ፣ ኢሳያስ አፈወርቂ፣ ሀብተ ሥላሴ ገብረ መድህን፣ ሰለሞን ወልደ ማርያም፣ ወልደ ሚካኤል ኃይለና ባራኪ ንጉሡ የቡድኑ መስራቾች ናቸው። ኢሳያስ አፈወርቂ የዚህ ቡድን ጊዜያዊ መሪ ሆኖ ተሰይሟል። የቡድኑ ዋነኛ መንቀሳቀሻ በደቀ መሐሪ ወረዳ የሚገኘው የአላ በረሃ ነው። እነዚህ ሁለት ቡድኖች በይፋ ከጀበሃ መገንጠላቸውን ሳያሳውቁ ትግሉን በየፊናቸው ማካሄድ ጀመሩ። ጀበሃም ስሙን በድጋሚ ላለማስጠቆር እስከ ቀጣዩ ጉባኤ ድረስ የቡድኖቹን ሁኔታ በዝምታ መከታተሉን ቀጠለ። በሌላ በኩል ጀበሃ እስከ ዛሬ ድረስ የሚጸጸትበትን ታሪካዊ ስህተት የፈጸመው በዚህ ወቅት ነበረ። ይኸውም የኡስማን ሳልህ ሳቤን ከስልጣን ማባረር ነው። የጀበሃ መሪዎች ሳላህ ሳቤ በደገኞች ላይ የሚፈጸመውን ኢሰብአዊ ቅጣት በመቃወሙ ቂም ይዘውበታል። በተጨማሪም ከአረቦች የሚሰጣቸው እርዳታ ወደ ኤርትራ ምድር የሚገባው በእርሱ በኩል በመሆኑ በቅናት ዓይን ይመለከቱት ነበረ። ስለዚህ እርሱን አባረው ሳሊ አህመድ ኢያ የሚባል ሰው ለመተካት ወሰኑ። ይህንንም ሲያደርጉ በልባቸው ሳላህ ሳቤ ሽርሽር እንጂ የበረሃ ትግል የማይችል ሰው በመሆኑ በሶሪያና ካይሮ ጎዳናዎች ተወስኖ ይቀራል የሚል አስተሳሰብ ነበራቸው። ውጤቱ ግን እነርሱ ከጠበቁት ውጪ ነው የሆነው። ሳልህ ሳቤ በኤርትራውያን ዘንድ ከፍተኛ ከበሬታ ያገኘበትን ገድል ለመፈጸም የተነሳሳው የጀበሃ መሪዎች ይህንን እርምጃ ከወሰዱ በኋላ ነው። ሰውየው ጀበሃዎች እንደገመቱት በአረብ መዲናዎች አልቀረም። በቀጥታ ወደ ሳህል በረሃ መጥቶ ሕዝቢ ኃይሊ ከሚባለው ቡድን ጋር ተቀላቀለ። የቡድኑ ታጋዮችም ወዲያውኑ በመሪነት ቦታ ላይ አስቀመጡት። ኦስማን ሳልህ ሳቤ በተለመደው የዲፕሎማሲያዊ ጥበብ ከአረብ መዲናዎች የሚያሰባስበውን የጦር መሳሪያ ወደ ኤርትራ በረሃ እያመጣ ሕዝቢ ኃይል የተባለውን ቡድን እስከ አፍንጫው ድረስ አስታጠቀው። ሆኖም ቡድኑ ከፍተኛ የሰው ኃይል እጥረት ስለነበረበት ኢሳያስ አፈወርቂ በጊዜያዊነት ከሚመራው ሰልፊ ነጻነት ጋር በጋራ ግንባር ለመስራት መነጋገር ጀመረ። በውይይታቸው ወደ ስምምነት ተቃረቡ። በዚህ መሃል ደግሞ ከጀብሃ ታጋዮች መካከል የማሪያ ጎሳ ተወላጆች፣ የአቆርዳት አካባቢ ልጆች የሆኑት ጥቂት ሰዎች ጀብሃ ለቢንያመር ልጆች ያደላል በሚል ቂም ቋጥረው ኖሮ ከጀብሃ ተገንጥለው ወደ ሳህል ወረዱና ከሰልፊ ነጻነትና ሕዝቢ ኃይሊ ጋር የጋራ ግንባር ፈጠሩ። ይህ የማሪያ ልጆች ቡድን ኡበል ይሰኛል። ጀብሃ በ1971 ዓመተ ምህረት ድርጅታዊ ጉባኤ ጠራ። የሁለቱ ዞኖች ዞን 1ና ዞን 2 ተወካዮች በጉባኤው ተገኙ። ከግንባሩ የወጡት ሦስቱ ቡድኖች ግን በጉባኤው ላይ እንደማይገኙ አስታወቁ። ጀብሃ ለጊዜው እነርሱን ችላ በማለት ጉባኤውን በታቀደለት የጊዜ ሰሌዳ መሠረት አካሄደ። በጉባኤው ፍጻሜ ላይ በርካታ ስር ነቀል እርምጃዎች ተወሰዱ። በትግረ ቋንቋ አብዮታዊ ምክር ቤት የሚባለው ሰውራዊ ባይቶ የሚባለው የግንባሩ ላዕላይ ምክር ቤት በዚያ ጉባኤ ውሳኔ መሠረት ተፈጠረ። እነ ህሩይ ተድላ ባይሩን የመሳሰሉ ታዋቂ ደገኛ ግለሰቦች ወደ አመራሩ መጡ። ህሩይ ከዚያን ጊዜ ጀምሮ የጀብሃ ምክትል ፕሬዝዳንት ሆነ። ተቀማጭነቱ ከሰላ ላይ የሆነው አብዮታዊ እዝ ቃኢዳ ሰውራ ሕጋዊ ስለሆነ በዚያው ይቀጥል ተባለ። ሆኖም አላግባብ ሰው ገድለዋል የተባሉ የጦር መሪዎች ከስልጣን ተባረው በአዳዲስ ሰዎች ተተኩ። ውድ የኢትዮ ሜዳ ቤተሰቦች፣ የልዩ ጉዳይ ታሪካችን አላበቃም። ክፍል ሁለቱን በቀጣይ ፕሮግራማችን ይዘን እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።